ጤና ይስጥልን ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሳምንታዊ ልዩ የጄኤምኤም የወጣቶች የእንግዳ ሰዓታችን ነው። እኔ ፕሮግራም አቅራቢ ሶስና እያሱ ነኝ። ዛሬም እንደተለመደው ከአዲስ እንግዳ ጋር እገኛለሁ። የዛሬ እንግዳዬ አገልጋይ ተወልደ ብርሃን ዘራይ ነው። ጥሪያችንን አክብረህ እዚህ ድረስ ስለተገኘህ እጅግ እናመሰግናለን።
መልካም፣ እኔም ስለጋበዛችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር መልካም ጊዜ ይሰጠናል።
አሜን። ስለ ራስህና ስለ አገልግሎት ለተመልካቾቻችን አስተዋውቅልን። ወደ ቆይታችን እናልፋለን።
መልካም። የማገለግለው በቀጠና 2 ሙሉ ወንጌል ቤተክርስቲያን ነው። በዛ ውስጥም ደግሞ ከልጅነት ጀምሮ እግዚአብሔር በረዳኝ መጠን እያገለገልኩ እስካሁን አለሁ። እግዚአብሔር ረድቶኝ ከወጣት አገልግሎት ጀምሮ እዛው እያገለገልኩ ነው የቆየሁት። እግዚአብሔር መልካም ነው።
አሜን።
ይህን ይመስላል።
በየት አጥቢያ ነው እያገለገልክ ያለኸው? በአጥቢያችሁ ውስጥ እያደረጋችሁ ያላችሁት የወንጌል ስራና የተለያዩ አገልግሎቶች ብትነግረን ስለሱ።
የማገለግለው ያው በቀጠና 2 ሙሉ ወንጌል አጥቢያ ስር ነው። የማክሰኞ የመንፈስ ቅዱስ ሙላት ዘርፍ ላይ አስተባብራለሁ። የቅዳሜ የፈውስ ፕሮግራሙ ላይም እዛ ላይ አስተባባሪ leader ነኝ። በእነዚህ ሁለቱ ኃላፊነቶች ላይ እያገለገልኩ አለሁ። እግዚአብሔር መልካም ነው። በእነዚህ አገልግሎት ውስጥ የእግዚአብሔር ስራ ይሰራል። ትልልቅ የእግዚአብሔር ድንቆች የምናይበት፣ ሰዎች በመንፈስ ቅዱስ ኃይል የሚሞሉበት፣ ብዙ ትውልድን የሚያቀና የእግዚአብሔር መንፈስ የሚሰራበት፣ የእግዚአብሔር ክብር ያለበት ፕሮግራም ነው እና በእነዚህ ሁለት ትልልቅ ዓለማት ማለት ይቻላል በርካታ ሕዝብን የደረሰ የእግዚአብሔር ጸጋ የተገለጠበት ፕሮግራም ነው እና በእነዚህ ሁለት ዘርፎች ላይ አገለግላለሁ። ደግሞም ከአጥቢያ ውጪ የተለያዩ ቦታዎች ክፍለ ሀገር ላይ በተለያዩ ስፍራ በመሄድ የእግዚአብሔርን ወንጌል ስራ በክርስቶስ ባለው አደራ እያስፋፋን በተከላ በተለያዩ አዲስ አበባ ዙሪያ ላይ፣ ሰበታ ላይ፣ ደግሞም ሱሉልታ አካባቢ እንዲሁ Assembly of God ብሎ ወንጌሎች ከህብረት ጀምሮ አጥቢያ እስኪወጡ ድረስ የእግዚአብሔርን ስራ በመስራት እየተጋሁ አለሁ። እግዚአብሔር በዚህ ረድቶኛል። ክብር ለእግዚአብሔር ይሁን።
አሜን። መልካም፣ እንግዲህ ይሄ የወጣቶች ፕሮግራም እንደመሆኑ መጠን ያንተስ ወጣትነት ምን ይመስል ነበረ? ከዛ ደግሞ ወደኋላ መልሼ ወደ አገልግሎት እንዴት እንደገባ ብታስታውሰን።
በጣም የሚገርም አጋጣሚ ነው። የኔ የወጣትነት ጊዜ በጣም አስቸጋሪ ነበር እና ልደታ አካባቢ ነበር የምኖረው። ከዛ በኋላ የወንጌል ዕጣ ደርሶብኝ እግዚአብሔር ረድቶኝ ወደ ክርስቶስ ወንጌል ከመጣሁ በኋላ በሚገርም ሁኔታ ክርስቶስ በሕይወቴ ላይ ያመጣው ለውጥ ጥሩ የሆኑ chapel ላይ የወጣት ፕሮግራሞች አሉ እና እዛ ላይ ህብረት የማድረግ እድል እግዚአብሔር ሰጠኝ። የመጀመሪያ ጾም ጸሎቶች የተካሄዱበት ፕሮግራም ነበር። የማልረሳው ጊዜ ነው እና በዛ ውስጥ የ7 ቀን ጾም ጸሎት ነበር የገባነው። በዛ በ7 ቀን ጾም ጸሎት ውስጥ በጣም የሚገርም የእግዚአብሔር መንፈስ እንቅስቃሴ ያለበት ፕሮግራም ነበር እና እዛው ላይ ሆነን ስንጸልይ ነው ጾም ጸሎት እየያዝን እግዚአብሔር በጣም እየሰራ ብዙ ትውልድ ብዙ ወጣት የሚታጠቅበት ፕሮግራም ነበረ እና እዛ ፕሮግራም ላይ በጣም እግዚአብሔር ይሰራ ነበር። እዛ እየጸለይን እያለ ነው እኔ ራሱ ለእግዚአብሔር ስራ የወንጌል ጥሪ የመልእክቱ ድምፅ በህይወቴ ላይ የመጣው ማለት ነው። እና በህብረት ውስጥ መያዝ፣ መጸለይ፣ አብሮ ከወጣቶች ከቅዱሳን ጋር የሚደረግ ህብረት ለቀጣይ ላለው generation ትልቅ ground ነው። አውሮፕላን ምንም ያክል መንደርደር ቢችል ማረፊያና መቀመጫ ከሌለው መጀመሪያውም መጨረሻውም እንደሚበላሽ ሰው መጀመሪያው ከተስተካከለ መጨረሻውም ተስተካክሎ ወደ አንድ ግብ ይደርሳል የሚል ትልቅ መታጠቅ ያገኘንበት ስፍራ ነውና ወጣት ህብረት በጣም በጣም ገንቢ፣ ብዙዎች የሚነሱበት፣ ብዙ ትውልድ የሚተካበት፣ እግዚአብሔር በኃይል የሚሰራበት ፕሮግራም እንደመሆኑ መጠን እዛ ቦታ ላይ በጣም እንታጠቅ ነበርና ቤተክርስቲያናችን በዚህ በጣም ጥሩ ልምድ አላት። በየሰፈሩ chapel በሚል የቤት ኪራይ እየተከራየች ቅዱሳን ቤት እየሰጡ ብዙ ጥናት፣ study፣ ህብረት፣ ብዙ ነገር እንዲደረግ ይመቻቻልና ያኛው ትልቅ የሆነ ground ለእኛ ሰጥቶናል እና በዚህ በጣም ተባርኬያለሁ። እግዚአብሔር ደግሞ ያን እድል ስለሰጠኝ ነው በዛ አገልግሎት ውስጥም እንድቀጥል የሆነውና የወጣትነት ኤጄን በዛ ነው ያሳለፍኩት።
ብዙ ወጣቶች እንግዲህ ወደ አገልግሎት የሚገቡ ይኖራሉ። ወደ አገልግሎት ለማሰብ ጌታ በውስጣቸው ራእዩን ያመጣ ጥሪ የተቀበሉ ብዙ ወጣቶች እንደሚመለከቱን አስባለሁ እና አገልግሎት ከፍሬው ሰዎች ሲድኑ ያለው፣ ሰዎች ሲፈወሱ፣ ሰዎች ወንጌልን ሲሰሙ ያለው የራሱ እርካታ አለው። ከዛ ደግሞ ባሻገር ብዙ የማይወራለት በጣም ብዙ ተግዳሮቶች ደግሞ ያሉት ጥሪ ነው። ስለዚህ ዋና የአገልግሎት ተግዳሮቶች ምንድን ናቸው? እነዛንስ አዲስ ወደ አገልግሎት የሚመጣ ሰዎች ራሱን በምን አዘጋጅተው ራሳቸውን መምጣት አለባቸው ወደ አገልግሎት ብለህ ታስባለህ?
Okay።
የሚገርመው ሰው መቼስ በአንድም በሌላ የተለያዩ የወንጌል አገልግሎትን ያገለግላል። አንዳንድ full time service እንዳለ ሆኖ በርካታዎቻችን ያው በእግዚአብሔር መንግስት ውስጥ ወንጌልን ለማድረስ ከክርስቶስ ዋጋ መክፈል የተነሳ የተሰጠን አደራ አለ። ያ አደራ ደግሞ ሁሉም ሰው ወንጌል ሰራተኛ ነው። ብዙዎቹ ቸርቾች አሁን አብዛኛውን የተንቀሳቀሱት ካየሽ በጣም እግዚአብሔር በሚሰራበት ሰዓት በርካታ አገልጋዮች፣ አስተማሪዎች፣ ዶክተሮች፣ ብዙ የእግዚአብሔርን ስራ የሚሰሩ ሰዎች በተለያየ አቅጣጫ ሲንቀሳቀሱ የመንፈስ ቅዱስ ፍሬ እያፈራ ነው church በጣም ስትሰፋ ብዙ ቸርቾች ሲተከሉ የነበረው እና በዛ ውስጥም በበርካታ ፍሬ አይታለች በቤተክርስቲያኔም በብዙ experience እንዳየሁት። ከዛ ባሻገር ግን በዚህ special calling የምንለው ይሄ በተለይ ጌታን የማገልገል ለክርስቶስ ተለይቶ የመቀጠል ጥሪ ያላቸው ሰዎች ግን አንደኛ ጥሪያቸውን ከጠሪው ጋር ማገናኘት አለባቸው። አንዳንዴ ጥሪ በንግግር ለማሳመንም ሊያዳግት ይችላል። ሰው ደግሞ ያንን ቶሎ አይቶ ምላሽ ላይሰጥም ይችላል። ግን ጠሪውና ተጠሪው ይተዋወቃሉ። ጠሪው ሲጠራ ለሰጠው ጥሪና ዓላማ ጸጋን፣ አቅምን፣ ጉልበትን እየጨመረ፣ ተጠሪው ደግሞ የዲሲፕሊን ጉዳይ፣ ተሰሚነትን፣ እግዚአብሔር የሰጠውን ጸጋና አገልግሎት ለማስቀጠል እግዚአብሔርን በመፍራት በጽድቅ ብዙ ስራዎችን ለመስራት ከ character አንስቶ በራሱ ላይ እየሰራ የሚቀጥልበትን እድገት ማሳየት አለበት። ያንን ባደረገ ጊዜ የወንጌል ፍሬ እየጨመረ ፍሬ እያፈራ በርካታ ሰዎችን እየደረሰ እንዲቀጥል ይሆናልና ያንን ደግሞ ሲያይ ሰው ጥሪ ሲኖረው አንደኛ መልካም ምላሽ፣ ከሌሎች የሚመጣ feedback፣ በሱ አገልግሎት ውስጥ ያለው በዚህ ፍሬ እኮ ወንድማችን እንዲህ ቢሆን እህታችን እንዲህ ብትሆን የሚል ትልልቅ feedback ኦች ይኖራሉ። ያ የህይወት ምስክርነት ፍሬ ነው። ስለዚህ ጥሪ ያለኝ ሰው ብሎ እየተንቀሳቀሰ ሁላችንም እንዳልኩሽ ወንጌል ሰራተኛ ነን ብዬሻለሁ። በሁለተኛ ደረጃ ደግሞ special calling እግዚአብሔር ለወንጌል ስብከትና ከአምስቱ ቢሮዎች አንዱ ጠርቶኛል የሚል እግዚአብሔር ጥሪ ያስቀመጠበት ሰው ደግሞ ካለ ለዛ ህይወት የእግዚአብሔር ቃል ዝግጅት፣ የትምህርት ዝግጅት፣ ደግሞ የጸሎት፣ ያንን የሚመጥን ደግሞ ዲሲፕሊን ያለው life ያስፈልገዋል የሚል ምክር አለኝ።
ተግዳሮቶች ውስጥ ምንድን ናቸው?
በአገልግሎት ውስጥ በርካታ ተግዳሮቶች ሊኖሩ ይችላሉ። አንደኛ የመጀመሪያው ተግዳሮት ሰዎች ጥሪ ላይረዱ ይችላሉ። ሰዎች ጥሪውን አይተው automatically ምላሽ ላይሰጡት ይችላሉ። ሁለተኛው ደግሞ የተጠራው ሰው እሺ ብሎ ታዞ ለእግዚአብሔር ጥሪ ምላሽ ላይሰጥ ይችላል። ጥሪ እንዳላቸው እያወቁ ብዙ የሚንከራተቱት ሰዎች አልገጠሙሽም? እግዚአብሔር እንደጠራኝ አውቃለሁ፣ ግን እንዴት አድርጌ በቃ እግዚአብሔር የሆነ ነገር በህይወቴ ሊሰራ ይፈልጋል፣ ግን በምን አቅጣጫ በምን ፍሬ ነው ማየው እያሉ ሙግት። እንዲያውም መጽሐፍ ቅዱስ ላይ ዮናስን ካየሽው እግዚአብሔር የላከው ተመለሱ እንዲል ነበር። እሱ ግን የሄደበት መንገድ ወደ ተለየ ቦታ ሆነ። በተለየ መንገድ በሄደ ቁጥር ጥሪውን መንገዱን በሳተ ጊዜ ብዙ በህይወቱ ላይም damage አመጥቷል። ሌሎች ሰዎችም ህይወት ተጎድቷል። እና ሰዎች ጤናማ የሆነ ፍሬ እንዲያፈሩ፣ ጤናማ የሆነ ሰዎችን የማነጽ ስራ እንዲሰሩ፣ ለራሳቸውም ለቤታቸውም እረፍት የሚያመጣው በእግዚአብሔር ጸጋ በእግዚአብሔር ምሪት ያላቸውን ጥሪ ሲታዘዙ፣ መጠራት እንዳለ ሆኖ ለጥሪ ደግሞ ምላሽ መስጠት የምንለው ህይወት ከኛ ከአገልጋዮችም ከተጠሩ ሰዎችም ይጠበቃል። ስለዚህ ያንን ካደረጉ ፍሬያቸው በህይወታቸው እየተገለጠ በመታዘዝ ውስጥ ያለውን በረከት እያገኙ ሰዎችን በእነሱ አገልግሎት እየተጎዱ ሳይሆን እየታነጹ እየተባረኩባቸው ለብዙ ሰዎች የማመስገኛ ምክንያት እየሆኑ ይቀጥላሉ። ተግዳሮቱ ምንድነው? ባለመታዘዝና ባልተጠሩ ሰዎች የሚመጣ mistake ነው።
ባልተጠሩ ሰዎች
ባልተጠሩ ሰዎች የሚመጣው problem ምንድነው? አንዳንዴ እኔ እንዲህ እላለሁ፣ እግዚአብሔር የጠራው አለ፣ ሰው የጠራው አለ፣ ራሱን የጠራ አለ። እና ጥሪ ስናስብ ራሱን የጠራ በሞራል በቃ እንደ ሱቅ እንደ ንግድ ይህን ነገር ያዋጣል አይነት፣ ያበላኛል አይነት፣ ይጠቅመኛል አይነት concept ያን ይዞ የሚንቀሳቀስ ሰው አለ። ሁለተኛው ደግሞ በትክክል ሰዎች በቃ በል በል እንጂ በል አይዞህ በርታ ተብሎ ከሰማይ ground ሳይኖረው እንደ አጋጣሚ ሾልኮ የመግባት እድል የሚያገኙ ሰዎች አሉ። Real ግን ከሰማይ ጥሪ ያላቸው ሁኔታን አያዩ። ስኬታቸው እግዚአብሔር ነው። ዘላለማዊ መንግስት ገብቷቸዋል። የእግዚአብሔር ሀሳብ፣ ዓላማ፣ ጥሪ ደግሞ በህይወታቸው ላይ perfectly ይሰራል። ያንን የሚያደርጉት ደግሞ ከምድር ከሚገኘው ንዋይ፣ ከሚገኘው ዝና፣ ከሚገኘው ጥቅም፣ ከሚገኘው ረብ የተገናኘ ሳይሆን የእግዚአብሔርን ዓላማ የእግዚአብሔርን እቅድ በምንም ሁኔታ ጳውሎስ ትዝ ይልሽ እንደሆነ ስለ ክርስቶስ ሁሉም ተጎድተዋል። ስለ ክርስቶስ መጎዳትም እንዳለ፣ ስለ ክርስቶስ መጣልም እንዳለ፣ ስለ ክርስቶስ መተውም እንዳለ እና ያንንም ያህል ገማልያል ዩኒቨርሲቲ የተመረቀ፣ ፈሪሳውያን ማለት በዚህ ዘመን አቆጣጠር parliamentary ማለት ነው። አንድ ማዘዣ አስቸኳይ ጊዜ አዋጅ አውጥቶ እስጢፋኖስን ያስገደለ ሰው ማለት ነው። ያለው position ከባድ ነው። ኢየሱስ ግን ተገለጠለት። ክብር ለኢየሱስ ይሁን። ሲገለጥለት ወዲያው ምላሽ ነው የሰጠው። አንዳንድ የመልእክቶቻችን ትገባላችሁ ብቻም አይደለም፣ ትወጣላችሁም ጭምር ነው። ሰዎች ወደ ተለየ ክብር ሊገቡም ይችላሉ፣ ካለባቸው ክብር ሊወጡ ይችላሉ። ሙሴ ከፈርዖን ቤት ነው የወጣው። ሙሴ ለምን ከፈርዖን ቤት ወጣ ብለን ብናስብ የፈርዖን የልጅ ልጅ እንዳይባል በእምነት ጨክኖ ይላል አይደል? የእግዚአብሔርን ሐሳብ ለማስቀጠል በእምነት ጨክኖ የእግዚአብሔርን ሐሳብ ተጉዞ ከእስራኤል ሕዝብ ጋር መከራ መቀበል መረጠ ይላል። ከእግዚአብሔር እቅድና ዓላማ ጋር የሚሄዱ ጉልበት በዛ ነው የተገለጠውና እግዚአብሔር የሰጠው እድል ጥሪ ካለ ተግዳሮቱ ምንድን ነው? ክብርን መተው፣ ራስን መካድ፣ ለእግዚአብሔር መጨከን፣ በክርስቶስ ደግሞ ባለው ጤናማ የሆነ ሕይወት የእግዚአብሔርን ስራ ለመስራት ይህን ዋጋ መክፈል ይጠይቃል።
ስለዚህ ወንጌል ዋጋም የሚያስከፍል ጉዞ ነው። ለዚህ ራስን ማዘጋጀትም ያስፈልጋል ማለት ነው።
እውነት ነው።
ከዚሁ ጋር እንግዲህ አያይዘን ስለ ጸጋ ስጦታዎች እናንሳና ብዙዎች የጸጋ ስጦታዎች ይኖሯቸዋል፣ እግዚአብሔር ይቀባቸዋል። ከዛ ግን ያንን እንዴት አድርገው በአግባቡ ጌታን ማገልገል እንዳለባቸው በዛ ጸጋ ስጦታ፣ ህዝቡን ማገልገል እንዳለባቸው በዛ ስጦታ ሳያውቁ ብዙዎች ሲስቱ እናያለን። እና የጸጋ ስጦታን፣ በውስጣችን ያለውን የጸጋ ስጦታን እንዴት ልንይዘው ይገባል ብለህ ታስባለህ?
እንዳልኩሽ በጥሪው እግዚአብሔር በመንፈስ ቅዱስ አማካኝነት ዘጠኙ በጳውሎስ ላይ የተገለጡ ጸጋዎች አሉ። ጸጋ ስጦታዎች እንላቸዋለን። ከ23 በላይ ጸጋ ስጦታዎች አሉ በመጽሐፍ ቅዱስ ውስጥ፣ ከዛ በላይ ተብሎ ይገመታል። እና የኃይል ስጦታ የሚባሉት አራቱ ግን በጣም ጎልተው ይወጣሉ። አስተውለሽ እንደሆነ መናፍስት መለየት፣ ትንቢት፣ ተአምራትና የፈውስ ስጦታ፣ እነዚህ አራቱ instrumental grace የምንላቸው በጣም በርካታ ሰዎችን የማነጽ፣ የማብቃት፣ የመለወጥ አቅም ያላቸው grace ኦች ናቸው እና እነዚህ በጣም ጎልቶ ይታያሉ እንጂ እግዚአብሔር የሰጠው ስጦታ ከዛም የበለጠ አስተዳደር የሚባል አለ፣ እምነት፣ ልዩ ልሳንን መተርጎም፣ በርካታ የሆኑ grace ኦች እግዚአብሔር ለቋል። እግዚአብሔር የባለጠግነቱ ስፋት ትልቅ ነው። ክብር ለሱ ይሁን። እግዚአብሔር የሰጠን grace ብዙ ነው እና ከነዛ ውስጥ መካከል እነዚህ የኃይል ስጦታ ላይ የሚባሉ ግን በጣም ጥንቃቄ የሚፈልጉ sensitive area ዎች ናቸው።
በጣም።
Sensitive area ማለት ምንድን ነው? ሰዎችን ልንጠቅምባቸውም ልንጎዳባቸውም የምንችልበት ትልቅ ሰፊ ሜዳ ነው። በዚህ ጸጋ ውስጥ በርካታ ሰዎች ተለውጠዋል። በጣም ብዙ ሰዎች በትንቢት ተጽናንተዋል። በርካታ ሰዎች እንባቸው ታብሶ እግዚአብሔር ቀንበራቸውን ሰብሮ ያነጸበት፣ ትልቅ የእግዚአብሔር ውለታ ያለበት፣ ትልቅ የኢየሱስ ክርስቶስ ደም ዋጋ የተከፈለበት ትልቅ የእግዚአብሔር ስጦታ ነው እና ይሄ የከበረ አገልግሎት ነው። የከበረ፣ በጣም የከበረ። እና ይሄንን ትልቅ ስጦታ ግን ሰዎች በምንድን ነው ማቅረብ ያለባቸው፣ አጠቃቀሙስ እንዴት ነው የሚለውን ነገር ግን አንደኛ በማስተዋል፣ እግዚአብሔርን በመፍራት፣ በጥንቃቄ፣ የራሳቸውን ነገር ለማጉላትና ለውድድር የራሳቸውን ነገር ለማሳየት ብቻም ሳይሆን የእግዚአብሔር ክብር እንዲገለጥ፣ ሰዎች በዛ እንዲታነጹ። አሁን ሰይጣን በዚህ ዘመን ካስተዋልሽ ሶሲ የሚጠቀምበት ትልቅ challenge ምንድን ነው? ሰዎች በእግዚአብሔር ጸጋ እንዳይጠቀሙ የሰዎችን ልብ ይቆልፋል። ሰው ቢናገርም በቅንነት ሰው እስከማይረዳው አይደለ? የሆነ ነገር something to seek ነው፣ በቃ የሆነ ነገር ፈልጎ ነው፣ የሆነ ነገር ተብሎ ነው ብሎ ሰይጣን ይሄንን በጣም አጉልቶ ያሳያል። ትልቁ ነገር ግን forged ስላለ original ብር አይቀርም።
እውነት ነው።
አይደለ?
ጥሩ ሀሳብ ያነሳ።
እና forged አለ ማለት ትክክለኛ ባንክ transaction ስራውን ያቆማል ማለት አይደለም። ሰዎች ማወቅ ያለባቸው ምንድን ነው? ትክክለኛው transaction መቀጠል ያለበት በትክክለኛው ስፍራ፣ በትክክለኛው ተጠያቂነት፣ በትክክለኛው ተቋም፣ ትክክለኛ በሆነ ኃላፊነት የእግዚአብሔር ስራ መሰራት አለበት። ያ ሲሆን ምን ይሆናል? ሰዎች ትክክለኛ ጤናማውን የእግዚአብሔርን ሀሳብ ይገበያሉ። ተጠያቂነትም አለ፣ በህይወትም ደግሞ የሚገለጥን ፍሬ ስላለ። አለበለዚያ ግን የገበያ ሸመታ ከሆነ ግን ማን እንደነጠቀ፣ ማን ማን እንደጎዳ፣ ማንን ማን እንደጠቀመ አይታወቅም። ስለዚህ የእግዚአብሔር ጸጋና የእግዚአብሔር grace ሲገለጥ ሰዎች በጥንቃቄ ጤናማ በሆነው፣ original በሆነው፣ እንዲሁም ባንክ ሰራተኞች አንድ wisdom ይከተላሉ። ያ ምንድን ነው? Forged ኡን በደንብ ያሳዩአቸዋል። እዛ ለሚሰሩ ሰዎች forged ኡን በጣም ከለመዱት በኋላ original ኡና forged ኡ እንዳይምታታባቸው ከ original ኡ ባሻገር ቀጥታ ሲያዩ original ኡን አይተው forged ኡን በአይናቸው ይለዩታል። ስለዚህ ሰው ሁሉንም ከመቃወም በፊት፣ forged ኡን ከማየቱ በፊት original ኡን ማየት አለበት። Original ኡን ካወቀው forged ኡን መለየት አይከብደውም። ስለዚህ ጤናማ የሆነውን ነገር ለማስቀጠል በዚህ ጥንቃቄ ነው። ሁለተኛውን ነገር ለመመለስ ካልሽ ምንድን ነው የሚያስፈልገው፣ ይሄንን ጸጋ ለማገልገል ምንድን ነው የሚያስፈልገው ሲባል motive ኣቸው ንጹህ መሆን አለበት። የእግዚአብሔርን ክብር ለማገልገል መናፈቅ እንጂ ከዛ የሚገኘው ረብ ያለበትን ሀሳብ ብቻ አይደለም መሆን ያለበት። አገልግሎት ያ ሲሆን ጥሩ ነው። ሁለተኛ ቅድስና ይፈልጋል። ቅድስና ማለት ምን ማለት ነው? የአስተሳሰብ ቅድስና፣ የድርጊት ቅድስና፣ የህይወት ቅድስና እግዚአብሔር ከኛ ይጠብቃል። እግዚአብሔር ለሰጠን ዓላማ ቅድስና በብሉይ ኪዳን ለእግዚአብሔር ነበር። አሁን ደግሞ በአዲስ ኪዳን ቅድስና ከእግዚአብሔር ነው። ክብር ለኢየሱስ ይሁን። ቅድስና ከእግዚአብሔር ምንድን ነው? እግዚአብሔር ሰጥቶናል፣ ያንን መጠበቅ ነው። ጸጋም ሰጥቶናል፣ ያንን ማስጠበቅ ነው። ስለዚህ ያንን የተሰጠንን ጥሩ የሆነ የእግዚአብሔርን grace ሰዎችን በማነጽ መልኩ ማገልገል አለባቸው የሚል ሀሳብ ለመጨመር ነው። ይህን ይመስላል።
በጣም ጥሩ ሀሳብ ነው ያነሳኸው ተዌ። አሁን ደግሞ ስለ መንፈስ ቅዱስ እናውራ። መንፈስ ቅዱስ ላንተ ምን ማለት ነው? ከዛ ጋርም ደግሞ ተያይዞ ትውልዱ መንፈስ ቅዱስ እንዴት ሊረዳው ይገባል ትላለህ?
በጣም ይገርምሻል። በዚህ ዘመን መንፈስ ቅዱስን በርካታ ሰዎች አልተረዱትም ብዬ አስባለሁ።
እንዴት?
አልተረዱትም ብዬ የማስብበት ምክንያት መንፈስ ቅዱስ በእርግጠኝነት ከስላሴ አንዱ አካል፣ ፍቃድ፣ ስሜት፣ እውቀት ያለው፣ ደግሞ በእግዚአብሔርነቱ እግዚአብሔር የሆነ፣ በአምላክነቱ አምላክ የሆነ፣ በአደራረጉ ደግሞ ኢየሱስን ወክሎ ከ2000 ምናምን ዓመት በኋላ ሰማይ ተከፍቶ እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል፣ እኔ እንደመጣው እሱ ይመጣል፣ ኢየሱስ ይመጣል እንዳልነው ይመጣል ብሎ ኢየሱስ የሰጠን ተስፋ፣ እውነተኛ የሆነ ተስፋ፣ ደግሞ ስሜት፣ ፍቃድ፣ እውቀት ያለው፣ personality ያለው፣ ማንነት ያለው፣ ከጉባኤ ግርግር ያለፈ የዘላለም አጀንዳ ይዞ የሚመጣ የክብር አምላክ ነው።
አሜን። አሜን።
ይሄ መንፈስ ቅዱስ ልነግርሽ ከምችለው በላይ ደግ፣ ቸር፣ ሩሩህ፣ ዘላለማዊ ፍቅር ያለው፣ እንዲሁ በዚህ በተበለሻሸ ዓለም አንዳንድ የምትሰሚው ነገር ከብዶሽ አያውቅም?
በጣም።
አስቸጋሪ ጭንቆች፣ ውጥረቶች፣ በጣም ውስብስብ ባሉ ዓለሞች ውስጥ ኢየሱስን ለማክበር still ዋጋ የሚከፍል፣ ኢየሱሳችን እንደምንወደው፣ እንደሚሞተልን፣ እንደተነሳ እያመን ነው still ሳናየው እንወደዋለን፣ እናፈቅረዋለን። መንፈስ ቅዱስ ደግሞ ከዛ በላይ ኢየሱስ ክርስቶስን ለማክበር ስንት ሺህ ዓመታት ወርዶ still እየሰራ ያለ፣ በተበለሻሸ ዓለም ወርዶ ኢየሱስን ለማክበር፣ መስማት በማይቻልበት ርኩሰት፣ ጭንቅ ባለበት በተወሳሰበ ዓለም ኢየሱስን ለማክበር still ዝቅ ብሎ የሚሰራ ትሁት አምላክ ነው።
አሜን።
ይሄ መንፈስ ቅዱስ ለትውልዱ አባት፣ ለፈረሰው ቅጥር ማደሻ፣ በዘላለም ተስፋ ደግሞ ትውልድን የሚያቀና በእርግጥ የመጽናኛ ልክ ነው።
አሜን።
መንፈስ ቅዱስ አባት ነው። ኢየሱስን ያከበረ ነው። ስለ መዳናችን መታተም still ቤዛ የሆነ ነው። በቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት የተባለለት፣ እንዳናሳዝነው ትእዛዝ የተሰጠን፣ sensitive የሆነ፣ የሚያዝን። አሁን እዚህ ጋር ሶሲ እዚህ ገብታለች ካልኩኝ personality ሽ ገብቷል። ልብስሽን የሚያውቁ ገብታለች፣ ይኸው እሷ ናት። ጸጉርሽ style ሽን የሚያውቁ እንዲህ ነው ይላሉ። መንፈስ ቅዱስ ደግሞ ጉባኤ ሲገባ የሚታወቅ፣ sense የምናደርገው ስሜቱ፣ አካሄዱ፣ አሳራፊነቱ፣ ደግነቱ ያለው ሁሉ ስጦታ እኛ አሁን ካልኩሽ ከጸጋ ስጦታው በላይ፣ ከዘላለም ከሰጠን ተስፋ በላይ መንፈስ ቅዱስ ሕልውናው ያስፈልገናል።
አሜን።
መገኘቱ በእኛ መካከል ሁልጊዜ መክበድ አለበት። ያንን ስለ መንፈስ ቅዱስ ሳወራ መቼስ ፈጣሪ ነው፣ ሰማያትን የፈጠረ ነው። ምድር ሁሉ በሱ ተፈጥራለች። እነ galaxy ን፣ universe ን በሙሉ፣ እነ ፕሉቶን ጨምሮ እነ ማርስን ይሁን ብሎ ከአፉ ያወጣ ምን አይነት ትልቅነት ያለው ግዙፍ፣ ይሄ ግን የኛ አባት ሆነ።
አሜን። አሜን።
ስሙ የተባረከ ይሁን። አባት ሆነን፣ መሪ ሆነን፣ አጽናኝ ሆነን፣ ዘላለማዊ ክብር ሆነን እና መንፈስ ቅዱስ አጽናኝ ነው፣ መሪ ነው።
አሜን።
ደግሞ በሚገርም ሁኔታ በሐዘናችን ብቻ አይደለም፣ በሚከፋ ቀን ሁሉ ደራሽ ወገን ነው።
አሜን።
ለብዙዎች ስብራት የመጠገን ምክንያት ነው።
የመጨረሻው ዘመን ብቸኛ ተስፋ መንፈስ ቅዱስ ብቻ ነው። ኢየሱስ አደራ ብሎ የሄደው ለሱ ነው። ስሙ የተባረከ ይሁን። ስለዚህ የቤተ ክርስቲያን ተስፋ፣ የቤተ ክርስቲያን ትልቅ አባት፣ መሪ፣ leader፣ comforter፣ አጽናኝ፣ ሁሉን የሚችል ጳራቅሊጦስ የሚለው ሀሳብ በጣም comforter ይለዋል እንግሊዝኛው። በሚገርም ሁኔታ ለሰዎች ሁሉ comfort የሚያዝ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ለእኔ የትውልድ አባት፣ የዘላለም አምባ፣ ዳግም ደግሞ ክርስቶስ ሲመጣ በክብር ታጅቦ ሲመጣ፣ በክብረት ሲመጣ፣ በድምቀት ሲመጣ፣ የወጉት እያዩት ሲከብር በጎልቶ የሚደምቀው መንፈስ ቅዱስ ነው። የሰራው እሱ ነው። ኢየሱስን ያከበረው እሱ ነው። የወንጌል ስራ እሱ ነው። ሁሉን የሰራ ትልቅ አባት መንፈስ ቅዱስ ነውና አውርቼ ስለሱ አልጠግብም። የአገልግሎቴ ስኬት ነው፣ ባለውለታዬ ነው። ሲደክመኝ አበርትቶኛል። ሲጨልምብኝ ንጋት አለ አይዞህ ያለኝ እሱ ነው እና በርካታ ክፉ ቀናቶቼን ያሻገረ መንፈስ ቅዱስ አምላኬ ነው፣ አባቴ ነው፣ ዘላለሜ ነው፣ መታተሚያዬ ነው፣ የክብር ጌጤ ነው። መንፈስ ቅዱስን እወደዋለሁ።
ጌታ ይባርክ።
አሜን።
በጣም የሚገርም አገላለጽ እውነት እንደዚህ ማንም ሲገልጸው ሰምቼ አላውቅም። ጌታ ኢየሱስ ይባርክ።
አሜን።
አሁን ደግሞ እንግዲህ ወደ ማጠቃለያችን እየደረስን ነው። በጣም በተደጋጋሚ ጌታ እየተናገረ ያለው የዘመኑ ማብቂያ እንደሆነ፣ ክርስቶስ ኢየሱስ ዳግም ሊመጣ እንደሆነ ብዙ ትንቢቶችን እየሰማን ነው። ብዙ የእግዚአብሔር ድምጾችም እየሰማን ነው። ከዛ አንጻር ወንጌልን መስራት እንዳለብን እየሰራን ነው ብዬ አላስብም። እና ወንጌልን አሁን በዚህ ዘመን ብዙ ያልሰሙ ሰዎች አሉና እንዴት ነው ወንጌልን መስራት ያለብን? ከመቼውም ጊዜ በላይ እንዴት ነው በዚህ ዘመን ወንጌልን መስራት ያለብን?
መልካም። አሁን ወንጌል ስንል የምስራቹን ወንጌል በመንፈስ ቅዱስ መሪነት አማካኝነት ትውልድን ለመድረስ የእግዚአብሔርን ስራ የሚሰራበት የመጨረሻው ዘመን ላይ ነው ያለነው። የመጨረሻው ዘመን ደግሞ የ finishing ስራ ከባድ ነው። Finishing ቤት ካላማረ ራሱ ከባድ ነው።
እንዳለ የቤቱ።
አዎ። ስለዚህ finishing በጣም serious ነው። የሁሉ ተቆፍሮ ተደክሞ ተሰርቶ ተለፍቶበት። ስለዚህ የመጨረሻ ዘመን ሰራተኞች እነ ጴጥሮስ መስራቾች ናቸው። እኛ ደግሞ የ finishing ሰራተኞች ነን።
እውነት ነው።
እና የ finishing ስራ ደግሞ ከኛ ሲጠበቅ ያለ መንፈስ ቅዱስ አይሆንም። ሰዎች በምንድን ነው አሁን two kinds of gospel mechanism ነው የምንከተለው እኛ። ሁለት አይነት የወንጌል ስርጭት ዘዴ አላት ቤተክርስቲያን። አንደኛው inreach gospel ይባላል፣ ውስጣዊ የወንጌል ስርጭት ነው። ሁለተኛው ደግሞ outreach ይባላል። ወንጌል ሁለት ሁለንተናዊ ነው፣ ውስጣዊም ነው ውጫዊም ነው። Inreach gospel አለ፣ ውስጥ gospel ይሰራል፣ የህይወትም ነው። ደግሞ ወጥተን ደግሞ ለሌሎችም የምስራች የደረሰልንን እግዚአብሔር፣ የደረሰልን ክርስቶስ እግዚአብሔር ወልድ የምስራቹን የምንነግርበት ትልቅ የወንጌል በር አለ። ያን በር ደግሞ ስንጠቀም እንዴት ነው የምንጠቀምበት ስንል አንደኛ በሞራል ልዕልና፣ በቅድስና ተጠሪነት፣ እግዚአብሔር ለሰጠው አደራ ባለቤትነት በሚሰማው መልኩ የእግዚአብሔር ወገን ሆነን ብዙዎች በሚያሳርፍበት፣ ብዙዎችን ሞዴል በሚያደርግ፣ በሚቀርጽ፣ ጠንካራ በሆነ በክርስቶስ መሰረት ላይ ተመስርቶ ደግሞ በመንፈስ ቅዱስ መሪነት የሚሰራ የእግዚአብሔር ጉልበት የሚገለጥበት አቅም ነው ወንጌል። እና ይሄ ወንጌል ለትውልዱ ሲደርስ እንዴት ነው መድረስ ያለበት? ሌሎችን በሚማርክ፣ አሁን ውስጡና ውጭው እስኪደበላለቅ በርካታ የሆኑ ውስጥ ያሉ ችግሮች እየበዙ መጥተዋል። ያኛው የሞራል ልዕልና በእግዚአብሔር ቅድስና መተካት አለበት።
እውነት ነው።
አይደለም? ኑ ስንል የምንጠራው ትክክለኛ ወደ ሆነው ስፍራ መሆን አለበት። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ አላል ኢየሱስ። ኑ ሲል ኑ ያለበት እውነት አሳራፊነት እሱ ጋር ስላለ ነው። እውነት እሱ ጋር ስላለ ነው። ትዝ ይልሽ እንደሆነ ያ ንጉሥ ምን አለው? እውነት እውነት እልሃለሁ ሲል እውነት ምንድን ነው አለው። እውነቱን እኮ ነው። እውነት ምንድን ነው? እውነት ጠፍቶበታል። አንዳንዴ ዓለም ላይ እውነት ይጠፋል። ኢየሱስ እዛም ይባላል እዚህም ይባላል። ሰዎች እውነትን ግን ይፈልጉታል። ስለ መጠራቱ ብቻ ሳይሆን ስለዛ ማረጋገጫ ሐሰተኛ አስተማሪዎችም cult ተናጋሪዎችም ሲጠሩት እኩል የሆነ ማንነት ያለው ስም አይደለም እኛ የምንጠራው። እንዳልኩሽ አካሉ መገኘት አለበት። የሶሲ ልደት መከበር ካለበት ባለሽበት ነው የሚከበረው። ካለበለዚያ መታሰቢያ ብቻ ነው የሚሆነው። ስለዚህ ባለቤቱ ኢየሱስ ክርስቶስ ባለበት በተገኘበት የሚደረግ ስራ ነው ወንጌል፣ አለሁበት የሚል። ለዚህ ኢየሱስ ወንጌል ሲሰብክ ትዝ ይልሽ እንደሆነ በድንቅ በተአምራት በምልክት መንፈስ ቅዱስን በማደል መሰከረለት ይላል። አየሽ፣ የሚመሰክርለት ኃይል አለ። ብቻውን አልነበረም። ስለዚህ church ብቻዋን መሆን የለባትም። ወንጌል ስታደርስ ከክርስቶስ እውነት ጋር መንፈስ ቅዱስ move ማድረግ አለበት። ሰዎች ሳይጨቀጨቁ ወደ ለእግዚአብሔር ምላሽ መስጠት አለባቸው። እያለቀሱ ኢየሱስን ሊቀበሉ ይገባል። ፍቅሩ ነክቷቸው ሊመጡ ይገባል። የሆነ ነገር ታገኛላችሁ ብለናቸው የሰበሰብናቸው ሲያጡ ነገ ጥለው የሚሄዱ ሳይሆኑ ያመንኩትን አውቀዋለሁ፣ የደረሰልኝን ጌታ አውቀዋለሁ፣ ኢየሱስ የኔ ተስፋ ነው ብለው እስከ መጨረሻ የሚቀጥሉ የክብር ልጆች እንዲሆኑ ወንጌል በዚህ ደረጃ መሰበክ አለበት፣ በዚህ ሞራል መቀጠል አለበት የሚል አቋም አለኝ። ወንጌል ሲሰራ በሞራል ልዕልና፣ በእግዚአብሔር ቅድስና፣ በክርስቶስ እውነት፣ ለዛ በሚመጥን ሕይወት፣ ክርስቶስን በሚያጎላ አቅም መስፋፋት አለበት የሚል እምነት አለኝ። ይሄን እንድናደርግ መንፈስ ቅዱስ ይርዳን።
አሜን። ጌታ ይባርክ። ትልቅ መልእክት ነው። ፕሮግራማችንን እያጠቃለልን ነው። እንግዲህ ወደ ማብቂያው ነው የምወስድህ። የመጨረሻ ለወጣቶች የምታስተላልፈው መልእክት ካለ እድል ልስጥህና ፕሮግራማችንን እንዝጋ።
መጨረሻ የማስተላልፈው መልእክት ቢኖር ትውልዱ ኢየሱስን ይውደደው፣ ትውልዱ ኢየሱስን ይቅረበው፣ መንፈስ ቅዱስ ያበራለታል። ትውልድ ኢየሱስን ይከተለው፣ ፍጻሜውን ያሳምርለታል። ትውልድ ኢየሱስን ያውጅ፣ ነገ አያፍርም። ትውልድ ኢየሱስን ይደገፈው፣ ለዘላለም አይወድቅም። ትውልዱን የምመክረው ወይ ደግሞ እንደ ሀሳብ የምሰጠው በሰጣችሁ እድሜ ባላችሁ ነገር ብትማሩ seriously፣ ብታገለግሉ seriously፣ ለጌታ ብትጸኑ seriously፣ ያንን የምታደርጉበትን አቅም ከመንፈስ ቅዱስ እየጠበቃችሁ በመከራ እየታገሳችሁ፣ ነገር ሲጨልም ክርስቶስ ብርሃን እንደሚሆን ተስፋ እያደረጋችሁ፣ ነገር ሲመሰቃቀልባችሁ ነገ እንደሚስተካከል፣ አሁን ያላችሁበት መከራና challenge ለዘላለም እንደማይቀጥል፣ ወጥታችሁ እንደምትሄዱ፣ ነገ የበራ ትልቅ ድምቀት ያለበት ጊዜ እንደሚመጣ እያሰባችሁ እንድትኖሩለት፣ እንድታገለግሉት፣ በጌታ ፊት ሽር ጉድ እንድትሉ ይሄንን እላለሁ። እግዚአብሔር ይባርካችሁ።
ጌታ ይባርክ። በጣም ጥሪያችንን አክብረህ እዚህ ድረስ ስለመጣህ ይህን ሁሉ መልእክት ለወጣቶችም ስላደረስክልን እግዚአብሔር ይባርክ። በጣም እናመሰግናለን።
አሜን። እኔም ስለጋበዛችሁኝ አመሰግናለሁ። Thank you።
Thank you።
ተባረኩ።
ለዛሬ የነበረን የወጣቶች ልዩ የእንግዳ ሰዓታችን ይህን ይመስል ነበር። እኔ ሶስና ያሱ ፕሮግራሙን እየመራው አብራችሁ ቆይታ አደረግኩኝ። በሚቀጥለው ሳምንት ከአዲስ እንግዳ ጋር እንገናኛለን። መልካም ሳምንት ይሁንላችሁ።